ሰላም፣ እንግዲህ እኔ ዛሬ እንግዲህ ለዩቲዩብ ምናምን ቪዲዮ ቀርጻለሁ። እንግዲህ እሸቱ ባለን አልጀመረ ቢኖረው አይሰራም ብሏል። እኔም እንግዲህ አንድ ትንሽዬ ባለፈው አመት ጤፍ ቆፍሬ፣ የእንትን ቆፍሬ የገዛኋት ስልክ አለችኝ። በእሷ የሚገራርሙ ድንጋይ ምናምን ያለበት ወንዝ አሳያችኋለሁ። በቃ አሪፍ እንደምትወዱት ተስፋ አደርጋለሁ። ያው እንግዲህ ካሜራው ምናምን አሪፍ ላይሆን ይችላል። ያው እንግዲህ ባለው በሚሰራው አሳያችኋለሁ። ተከተሉ። ይሄ እንግዲህ እዛ ከቤት መጥቼ የምቆፍረው በሬ ምናምን ስለማይሄደው በዶማ ምናምን የቆፈርኳት እዚህ ጋር ትታያለች። እዚያ ጋር ቀን ማለት ነው። እዚያ ማለት ነው። ይሄኛው ወደ ላይ ድረስ ገደል ነው እንግዲህ ላይ ድረስ ይሄ በዛ ጋር ማለት ነው እንደዚህ። እንግዲህ እንደዚህ የተገረመደ ገና ብዙ ነው የምናየው ገና። ይሄ ውሃው ደስ ይላል። ይሄ ውሃው በጣም ደስ ይላል ማለት ነው። ይሄ በጣም እንትን ያዳግታል። እንግዲህ አሁን ይሄ ድንጋይ አሁን ይሄ ወደዛ አሳያችሁ። ይሄ ድንጋይ አሁን በቃ በጣም የሚገራርም ነው። አሁን ለመኪና ምናምን ምቹ ቢሆን በቃ የሚገርም እንትን ነበረ። መኪና ምናምን ቢገባው በቃ የሚገርም የኢንቨስትመንት ቦታ ነበረ። ይሄ አሁን ወደ አሸዋ ቢፈጭ የሚገርም በጣም ብዙ ባጆ አሸዋ ይወጣዋል። ግን መኪና ምናምን ስለማይገባ እዚህ ምንም ማድረግ አይቻልም። በቃ ይሄ ወንዛ ወንዙ በቃ የሚገርም ውሃው ራሱ እንዴት በቃ ድንጋያማ ቦታ ስለሆነ እንዴት እንደሚጮህ ያው እንግዲህ እያያችሁ ነው። እንዳይወርድ እንዳይወርድ። ይሄ ማለት ነው። ይሄ ደግሞ ዝናብ ምናምን ሲመጣ አሁን እዚህ ጋር አረፍ እና ይሄ አሁን ዝናብ ያስመጣም ፍየሎች ምናምን በበጋ እዚህ ጋር ምናምን ነው የምናድረው። ያው ልጅ ሆኜ እዚህ ሆኜ ምናምን ነው ዋሽት የለመድኩት። በቃ ጉዟችንን እንቀጥላለን ወደ ላይ። ይሄ ድንጋይ አሁን በቃ ተነባብሮ ዝም ብሎ በቃ ዝም ብሎ ነው የሚኖረው። ምንም በቃ ይሄ በስመ አብ ያኛው ምንጭ ነው። አየህ ምንጭ ነው ያኛው። ባህሩ አዘላለቁ በጣም በጣም በቃ በጣም ጥልቅ ነው። ይሄ ፏፏቴው በቃ በጣም ጥልቅ ነው። ደስ ደስ ድንጋዩ ደግሞ በቃ የሚገርም ነው።
ይላል።
በቃ አሁን ይሄ በቃ ውሃ ምናምን በጣም እንትን እያለው እያወጣው ምናምን ከየመሬቱ ላይ አሁን ወደ ላይ ያለው ይሄ አገሩ ምናምን ወደ ላይ የሰፈሩ ውሃ ምናምን ቢሄድበት በቃ እንደዚህ ነው። እና ይሄ ድንጋዩ በቃ እኔ በጣም ነው የሚገርመኝ። በቃ በእጅ የተበጀ በቃ የፈጣሪ ስራ በቃ በጣም በቃ ይገርማል። የምር። ዛሬ እንግዲህ አውሬ ካልበላ ይህ የሚገርም ነው እንግዲህ ይሄ በቃ ያለኝ ላሳይ። አሁን ደግሞ እዚህ ጋር አንድ ብራቄ መጥተዋለን። አንድ ይሄ ድንጋይ እንግዲህ በጣም ትልቅዬ ነበረ። እንግዲህ መብረቅ መቶት ነው እንግዲህ እንደዚህ የሆነው። በጣም የሚገርመው የምር ይሄ በጣም ነው የሚገርመው። እንግዲህ ይሄን አሁን ስንት መብረቅ ምናምን መቶት ነው የምር በጣም በቃ ይገርማል። የምሬን እኮ ነው። እንደዚያ ስንጥቅጥቅጥቅጥቅ አድርጎት ማለት ነው። በጣም ነው የሚገርመው ይሄ ራሱ። ይሄ አሁን ነሐስ ያደረጉት በቃ ይወርዳል እና ወደ ላይ ራሱ በቃ ገደሉ እዛ ጋር ራሱ ተገርምዶ በየፊ ድንጋይ ብቻ ነው በቃ የድንጋይ ቦታ። ይሄ አሁን ወደ አሸዋ ቢቀየር ይሄ የሚገርም እንትን ነበር፣ ግን ያው መኪና ምናምን ስለማይገባው ዝም ብሎ እንትን ማለት ነው።
ይሄ የሚገርም ድንጋይ የምር። ይሄ በበጋ የሽፍታ መቀመጫ ነው። አባት ትንኝ እያየህ ነው። ትንኝ በኢየሱስ ስም ይሄ ራሴ ምንድን ነው? What?
ወይን።
ምንድን ነው?
እንጃ።
ወይኔ ይሄ በቃ አይገርምም? አሁን ይሄ ድንጋይ ማርያምን ይሄኛው ራሱ የሚያክለው ማለት ነው። በጣም ይሄ ራሱ ዳገ ማለት ነው። በቃ በጣም የሚገርም ይሄ አሁን በቃ መሬቱ እየተገረመደ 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 እንደዚህ በቃ ከታች ውሃ ይወስደዋል፣ ይኸው መንጭቷል ምናምን። ይሄ አሁን በቃ በጣም በቃ ብዙ ያለ መሬት ነው ማለት ነው። ድንጋዩ ምናምን አሁን ይሄ ድንጋይ በዚህ ላይ ተቆርሷል ማለት ነው። ይሄ ገበሮ ይሄ ድንጋይ የሚያካክለው አየህ፣ ያኛው ደግሞ በኢየሱስ።
ሰራ ነው። እሺ ሰው ነው የድሮ አባቶቻችን የሰሩት። ና አምጣ ካሜራውን ላዝል ናውጣ። ይሄ ፏፏቴ አየህ፣ የሚገርመው የድንጋይ ፏፏቴ ማለት ነው። ድንጋይ ፏፏቴ የሚባለው ይሄ ነው። ይሄ ማለት ነው። ይሄ እዚህ በላይ አውሬ ይበላናል። እንመለስ እ አውሬ ይበላል። እንግዲህ አውሬ ተበላን ዛሬ ነው። ቪዲዮ እናስቀምጥላችኋለን። ቪዲዮ እናስቀምጣለን። አውሬ ተበላን። እሺ የውስጥ ምንድን ነው ያለው? እንዲህ ነው እዚህ ውስጥ ያለው። ይሄ የሽፍታ መቀመጫ ነው። በበጋ ማለት ነው። ኢየሱስ እንዴት እንዴት እንደሚያስፈራና እንዳወርቅ።
ይሄን በደንብ አሳያችሁ ነው። አያምር? አውሬ በላን ይሆናል እ አውሬ በላን ይሆናል። ይህን እያየ ነው እ
የስልኩ
ሰላም ሰላም። እንግዲህ ያው እንደዚህ ይሄንን ካሜራማናችን አይወጣውም። በጣም ሱላጫማ ቦታ ነው። ይሄ የሚገርም የሚገርም ፏፏቴ ማለት ነው። የትም የሌለ ማለት ነው። እናቴን በጣም ነው ደስ የሚለው ማለት ነው። ማርያምን የሚገርም ማለት የሚገርም እንደዚህ በቃ ኧረ ውሽንፍሩ ራሱ እግዚአብሔር